በታህሳስ መጨረሻ አካባቢ የተነሳው የኮቪድ-19 ወረርሽኝ ዛሬ በፕላኔታችን ላይ 5 ሚሊዮን ሰዎች ጋር ተዳርሷል። 328 ሺህ ዜጎች ደግሞ ለህልፈት ተዳርጓል። በኢትዮጵያ አስቸኳይ ጊዜ አዋጅ ከማወጅ አንስቶ የመቆጣጠር ስራው የጀመረው አስቀድሞ ነው። እውነታው በማህበራዊ ሚዲያ በመቶ ሺዎች የታወጀውን የጅምላ መቃብር ንግርትም ስውት አድርጎታል።
የኮቪድ-19ን ለመከላከል የተለያየ ይዘት ያለው የአስቸኳይ ጊዜ አዋጅ ማውጣቱ ይታወቃል። አንዳንድ ጊዜ አስቸኳይ ጊዜ አዋጁ ያስፈልጋል ወይ አያስፈልግም ወይ የሚሉ አስተያየቶች ሲሰነዘሩ እንሰማለን። በእናንተ በኩል ይሄን ወረርሽኝ ለመከላከል ይሄን አስቸኳይ ጊዜ አዋጅ ማውጣቱ ግድ አስፈላጊ ነበር ማለት ትችላላችሁ ወይ?
የወረርሽኙ ሁኔታ በሌሎች ሀገራትም እንዳየነው ወደ ከፍተኛ ሁኔታ የመናርና በህመምም በሞትም ቁጥር ወደ መጨመር ሁኔታ እየተበራከተ ቢፈጠር እንኳ በዚህ በአስቸኳይ ጊዜ አዋጁ በተቀመጠው መሰረት ለመረባረብና አስፈላጊ ግብአቶችን፣ መሰረተ ልማቶችን ወደዚህ ምላሽ ለዚህ ወረርሽኝ ምላሽ ለመስጠት ወደዚህ ስራ ለማዞር አቅምን የሚፈጥር ነው። ስለዚህ በአጠቃላይ ወረርሽኙን ለመግታት አስፈላጊ የሆኑት በተለይ ከበሽታውም ባህሪ አኳያ እነዚህ አስፈላጊ እርምጃዎችን ለማድረግና ለማሳለጥ ያንን አስቻይ ሁኔታ ለመፍጠር ይህ አስቸኳይ ጊዜ ያስፈልጋል ብለን ነው ምናምነው።
በሽታውን ለመከላከል የዘገዩ ሀገራት የከፋ ዋጋ አስከፍሏቸዋል። የጅምላ መቃብር በዶዘር ያስቆፈሩ ሀገራት እኮ በወረርሽኙ የመጀመሪያ ቀናት ከጉንፋን የዘለለ አይደለም ብለው የተዘባነኑት ናቸው። በኢትዮጵያ አሁን ቫይረሱ በህብረተሰቡ ውስጥ ገብቶ ስርጭት ጀምሯል። በጎረቤት ሀገራት ደግሞ በቀናት ልዩነት ሺዎች መጠቃታቸውም ተረድቷል።
ዘግየት ብሎ ነው ይሄ በሽታ የገባው። ዘግይቶ መግባቱ የራሱ የሆነ መልካም ሁኔታዎችን የፈጠረም ቢሆን አሁን በምንነጋገርበት ወቅት ግን በየጊዜው በአፍሪካ ውስጥ ያለው በበሽታ የተጠቃው ቁጥር እየጨመረ የሞት ምጣኔውም እየጨመረ ያለበት ሁኔታ ነው ያለው። አሁን ወደ 100,000 የሚጠጋ በበሽታው የተጠቁ ግለሰቦች በአፍሪካ ያሉበት፣ የሞት ምጣኔውም ወደ 3,000 የተጠጋበት፣ ሩቅ ሳንሄድ ደግሞ በጎረቤት ሀገራት እኛን አጎራባች በሆኑ ሀገራት ያለውን ሁኔታን በምናይበት ወቅት ከጊዜ ወደ ጊዜ ቁጥሩ እየጨመረ እንደውም ለእኛ ተጋላጭ መሆናችንንም በጊዜው እየጨመረ ያለበት ሁኔታ ነው።
እርግጥ ኢትዮጵያ ናሙና ደቡብ አፍሪካ ከመላክ ወጥታ ዛሬ በቀን 7000 ሰዎችን የመመርመር አቅም ላይ ደርሳለች። በ10.8 ሚሊዮን ቤቶች 39 ሚሊዮን ዜጎችን መቃኘትም ተችሏል። ይሁንና ቫይረሱ ህብረተሰቡ ውስጥ እንደ መግባቱ መጠን የስርጭት መጠኑን ከፍተኛ ሊሆን ይችላል ተብሎም ተሰግቷል።
እንዳይሰራጭ የሚያስችለን አቅም የመገንባት፣ የምርመራውን አቅም፣ የለይቶ ማቆያ፣ የሆስፒታሎች የጽኑ ሕክምና ማቆያዎች፣ እንደዚሁም የሎጂስቲክ ክምችታችን፣ ስርጭታችን ሁሉ ያንን የሚያስችል አቅም መፍጠሩን ማረጋገጥ ይኖርብናል። ስለዚህ በቀጣይ ወራት እንግዲህ የስርጭት ሁኔታው በከፍተኛ ሁኔታ የመጨመር አቅም ግን እንዳለው ታሳቢ ማድረግና አሁን የጀመርናቸውን የመከላከል ስራዎች አጠናክረን መቀጠል እንደሚኖርብን ታሳቢ ማድረግ አለብን።
ኢትዮጵያ የቫይረሱን ስርጭት ለመከላከል ሰፊ ስራዎችን ብትሰራም ጥቂት መዘናጋት ሀገሪቱን የማትወጣው አረንቋ ውስጥ ይከታታል። ደሃ ሀገር፣ ደካማ የጤና ስርዓት ባላት ሀገር አስቀድሞ መከላከል ብቻ ፍቱን መንገድ እንደሆነም ተነግሯል።
በጣም ደሃ ሀገር ነን። ብዙ ውስንነቶች አሉን፣ ብዙ priority ዎች አሉን። በዛ ላይ የመጣ ችግር ነው። ስለዚህ በአቅም ደረጃ ምናልባት ምዕራብ ወይም ደግሞ ያደጉ ሀገራት የሄዱበትን ሁኔታ መሄድ መፍትሄ ሊሆን አይችልም። ስለዚህ ለእኛ ብቸኛ መፍትሄ የሚሆነው መከላከል ነው። መከላከል በምንልበት ወቅት እንግዲህ ትኩረት ሰጥተን የምንሰራቸው ስራዎች ይኖራሉ።
በኢትዮጵያ ቫይረሱ ህብረተሰቡ ውስጥ የመግባቱ አደጋ እንደ ምርጫ፣ ግብይትና መሰል መላው ህብረተሰቡ የሚሳተፍባቸው ሁነቶች የቫይረሱን ስርጭት በበለጠ ያጎኑታል። አሁናዊ መረጃዎች የሚጠቁሙትም ምንም የጉዞ ታሪክና የታወቀ ንክኪ የሌላቸው ሰዎች በብዛት እየተጠቁ መሆኑ ነው።
ይሄ ማለት እንግዲህ በሽታው ስርጭቱን በማህበረሰብ ውስጥ መጀመሩን ማሳያ ነው። እንግዲህ ስብጥሩንም ካየን በተለይ አዲስ አበባ ውስጥ ይሄ ቁጥር ወደ 50% የደረሰበት፣ በአዲስ አበባ ደግሞ የበሽታው ስርጭት ደግሞ ከጊዜ ወደ ጊዜ እየጨመረ ሁሉም ክፍለ ከተማ ማለት በሚቻልበት ደረጃ ይሄንን ሪፖርት ያደረጉበት።
እንደ ጤና ሚኒስቴር ከሆነ ደግሞ እንደ ምርጫ ያሉ ስርጭቱን አቀጣጣይ የሆኑ ሁነቶችን ፈጥኖ ውሳኔ ሰጥቶ ከመከወን በፊት ጊዜ ሰጥቶ ማየቱ ያሻልም ተብሏል።
ይሄ ወቅታዊ ሁኔታ እንደ ምርጫ ባሉ የህዝብ መሰብሰብ የሚጠይቁ ክንውኖች ላይ ሊያስከትል የሚችል ጉዳት ምን ያህል ነው የሚል ነው። ከዚህ አንጻር ይህ ክንውን በዚህ ክንውን ላይ ሊያስከትል ይችላል ተብሎ የሚገመተውን ውጤት ወረርሽኙን ለመከላከልና ለመቆጣጠር ከታቀዱ ቀጣይ ስራዎች ጋራ በማቀናጀት ተንተን ያለ ነገር ወይም አስተያየት ቢሰጡን።
እንደ ሌሎች ሀገራት በርካታ case ኦች አለመኖራቸው እንደ ሀገር ትልቅ አቅም የፈጠረልን የዚህ አይነት የጊዜ gap ማግኘታችን ነው። ያ የጊዜ gap ደግሞ የመጣው በተወሰዱት እርምጃዎችም የተገደበበትን ሁኔታ ወደ ላይ እንዳይተኮስ ቁጥሩም የፈጠረው አቅም አለ። ስለዚህ ያን ጊዜ ተጠቅመን በርካታ ስራዎች በፍጥነት መሰራት ይኖርባቸዋል ጎን ለጎን። ነገር ግን ከዛ በኋላ ደግሞ በቂ መረጃ ይዘን ደግሞ የምንወስነውና ለውሳኔ የምናቀርበው መሆኑን፣ በተለይ ምርጫን የመሰለ ሀገር አቀፍ እንቅስቃሴ ለማከናወን እነዚህ ሁኔታዎች መሟላታቸው በቂ መረጃ ይዘን ካላቀረብን በኋላ የምንከፍለው ዋጋ ከባድ እንዳይሆን ይሄ ሁላችንም ይሄ ግንዛቤ እንዲኖረን።
በኮሮና ወረርሽኝ ከሚፈጠር የጤና ምስቅልቅሎች ባሻገር ኮቪድ-19 ለሚያዋልዳቸው ተያያዥ አደጋዎች ትኩረት ሊሰጥ እንደሚገባ በመድረኩ ተነግሯል።